አሜሪካ ትቅደም የሚለውን መፈክራቸውን በተግባር አሳያለሁ እያሉ የሚገኙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ መገናኛ ብዙሃንን በአዳዲስ ውሳኔዎቻቸው ዜናዎች ማጥለቅለቃቸውን ቀጥለዋል። አሁን ደግሞ ወደ መከላከያው ሰፈር አቅንተው አዲስ የአየር መቃወሚያ ስርዓት እንዲገነባ ማዘዛቸው ተሰምቷል። ትላንት ሰኞ አራት አዳዲስ ውሳኔዎችን ያሳለፉት ትራምፕ በእኛው እርዳታ እስራኤል ሰርታው በብዙ ተጠቅማበታለች ያሉትን Iron Dome የተሰኘውን ጸረ ሚሳኤል በሀገራቸው እንዲመረት ነው ትዕዛዝ ያስተላለፉት። የብረት ጋሻ ይሉታል። በተለይም የአጭርና የመካከለኛ ርቀት ተወንጫፊ ሚሳኤሎችን በመመከት ረገድ ውጤታማ ነው የሚባልለት Iron Dome። ትራምፕም ታዲያ የእስራኤል ሐማስ ጦርነት ከተጀመረ ወዲህ Iron Dome እንደ ሾላ ያረገፋቸውን ሚሳኤሎች ተመልክተው ሳይሆን አይቀርም ሀገሬ ይህንን መሳሪያ ልትታጠቅ ይገባል ያሉት። በእርግጥም ይህ የፕሬዝዳንቱ ውሳኔ ስልጣን ላይ ከመጡ በኋላ ያሰቡበት አይደለም። በምርጫ ቅስቀሳቸው ወቅትም ይህንን ብረት አቅልጥ ጋሻ ሀገራቸው እንድታመርት ፍላጎት ያላቸው መሆኑን ገልጸው ነበር። አሜሪካ በርካታ በጀት እየመደበች ሌሎች ሀገሮችን ትጠብቃለች፣ ራሷን ግን በሚገባት ልክ እየጠበቀች አይደለችም የሚሉት ፕሬዝዳንቱ ይህንን እናርማለን ብለዋል። ጉዳዩ ፍየል ወዲህ ቅዝምዝም ወዲያ ነው የሚሉ አስተያየት ሰጪዎች ግን የፕሬዝዳንቱን ውሳኔ እየተቹ ይገኛሉ። Iron Dome ጥሩ የሚባል የመከላከል ብቃት ቢኖረውም የእሱን ጋሻነት አልፈው ጉዳት የሚያስከትሉ ሚሳኤሎች መኖራቸው ባለፈው አንድ ዓመት ውስጥ መዘገቡን የሚያስታውሱ እኚህ አስተያየት ሰጪዎች እስራኤል የዚህ የብረት ጋሻ መከታነት ስላላስተማመናት የአሜሪካን ታድ የተሰኘ የአየር መቃወሚያ ስርዓት እንደተቀበለች አንስተው አሜሪካ Iron Dome አያስፈልጋትም ሲሉ ተደምጠዋል። ፕሬዝዳንቱ ግን ለዚህ ትችት ጆሮ ያላቸው አይመስሉም። ይልቁንም ሀገራችንን ለመጠበቅ አስደናቂ መፍትሄ አግኝተናል ባይ ናቸው። ትራምፕ እኔ የሰላም ሰው ነኝ ሲሉ የሚደመጡም ናቸው። በ2020 ምርጫ እኔ ባሸንፍ ኖሮ የዩክሬኑ እንዲሁም የጋዛው ጦርነት አይነሱም ነበር የሚሉት ትራምፕ ሀገራቸው አዲስ የአየር መቃወሚያ ስርዓት እንድትገነባ ማዘዛቸው ግን አሜሪካ ወደ ጦርነት የምትገባበት ሁኔታ ሊኖር ይችል ይሆን ወይ የሚለው በጥያቄ መልክ እንዲነሳ አድርጓል። በእርግጥም እንደ ዶናልድ ትራምፕ ላለው ወግ አጥባቂ መሪ ወታደራዊ አቅምን በማጠናከር አይነኬነታቸውን ለማሳየት መጣር ብዙም የሚያስገርም ጉዳይ አይደለም። Iron Dome ከ4 እስከ 70 ኪሎ ሜትር የሚደርስ ሽፋን መስጠት የሚችል እንደሆነ ይነገርለታል። ሰፊ የቆዳ ስፋት ባላት አሜሪካ የዚህ መሳሪያ ውጤታማነት ምን ሊሆን ይችላል የሚለውን አስመልክቶ አልጀዚራ ባስነበበው ዘገባ የትራምፕ እቅድ ግልጽ አይደለም ሲል ደምድሟል። ሎስ አንጀለስ አንዴ በሰደድ እሳት አንዴ ደግሞ በዝናብ ፈተና እያሳለፈችበት ባለችበት በዚህ ሰዓት የትዕዛዝ ዝናብ እያዘነቡ የሚገኙት ኮስታራው ትራምፕ ከሀገራቸው ወታደራዊ ጉዳዮች ጋር የሚገናኙ ተጨማሪ ሶስት ውሳኔዎችን አስተላልፈዋል። ጾታቸውን የቀየሩ ወይም transgender ያደረጉ ሰዎች በመከላከያ ሰራዊት ውስጥ እንዳይካተቱ የሚያደርግ፣ የህብር እኩልነትና አካታችነት initiative ከስራ ውጭ እንዲሆን የሚያደርግና የኮቪድ-19 ክትባትን አንከተብም በማለታቸው ምክንያት ከሰራዊቱ የተገለሉ 8000 የሰራዊቱ አባላት ወደ ስራቸው እንዲመለሱ የሚያደርጉ ውሳኔዎችን አስተላልፈዋል። ከእነዚህ ውሳኔዎች በተለየ መልኩ የመገናኛ ብዙሃንን ትኩረት ያገኘው ግን የ Iron Dome ጉዳይ ሆኗል። ዓለም በቴክኖሎጂ እያደረገች የምትገኘውን ፉክክር እየመራሁ ነው የምትለው አሜሪካ Iron Dome ም ይህንኑ የቴክኖሎጂ ሀያልነቷን እንደሚያስቀጥልላት የትራምፕ እምነት ነው። የፕሬዝዳንትነቱን መንበር በተረከቡ የመጀመሪያዋ ቀን ክብረ ወሰን የሆኑ 42 ስምምነቶችንና አዋጆችን ያጸደቁት ትራምፕ አሁንም ውሳኔዎቻቸው ያለቁባቸው አይመስሉም። ምርጫውን ካሸነፍኩ ተግባራዊ ያደርጋቸዋለሁ ያሏቸውን ውሳኔዎች በሙሉ እየተገበሩ የሚገኙት እኚህ ሰው የአሜሪካን ወታደራዊ አቅም ለማጠናከር ከወዳጅ ሀገራት ጋር እንደሚተባበሩም አረጋግጠዋል። ሕጋዊ ሰነድ የላቸውም ያሏቸውን ስደተኞች ከሀገራቸው ጠራርገው ለማስወጣት እንደማያመነቱ የገለጹት፣ የሚሰጡት እርዳታ የአሜሪካን ጥቅም የሚያስጠብቅ መሆኑ እስኪረጋገጥ ድረስ እንዲቋረጥ ያዘዙት፣ በሌሎች ሀገራት ምርቶች ላይ ቀረጥ ለመደራረብ አይናቸውን እንደማያሹ የጠቆሙት ትራምፕ ተማጽኖም ይሁን ማንገራገሪያዎችን እንደማይቀበሉ እያሳዩ ይገኛሉ። የእሳቸው ወደ ስልጣን መምጣት ዓለምን በምን አይነት መልኩ ተጽዕኖ ውስጥ ይከታት ይሆን የሚል ጥያቄ ለነበራቸው ወገኖች ከጠበቁት በላይ በሚመስል ሁኔታ ምላሽ እየሰጡ የሚገኙት ትራምፕ የእያንዳንዱን ሀገር በር የሚያንኳኩ ውሳኔዎችን ነው እያስተላለፉ የሚገኙት። ከጎረቤቶቻቸው ሜክሲኮና ካናዳ ጋር ሳይቀር የሚያኮራርፋቸው ውሳኔዎችን የወሰኑት ትራምፕ የሀገራቸውን መከላከያ ማጠናከር ትኩረት የሰጡት ጉዳይ ሆኗል። የቀድሞውን የፎክስ ኒውስ ባልደረባ ፒት ሄግሴትን የመከላከያ ሚኒስትር አድርገው የሾሙት ትራምፕ ተሿሚ ሚኒስትራቸው ወደ ፔንታጎን በገቡበት ዕለት ነው አዳዲሶችን ውሳኔዎች ያሳለፉት።
29ኛው የአሜሪካ የመከላከያ ሚኒስትር ሆነው የተሾሙት ሄግሴት የአሜሪካን ሰራዊት የተዋጊነት መንፈስ መገንባት ከሚጠብቋቸው የቤት ስራዎች መካከል አንዱ መሆኑ ሲነገር፣ ሴቶች በተዋጊነት የመሳተፋቸው ጉዳይ ላይ ጥያቄ የሚያነሱ ናቸው። ሹመታቸው በሪፐብሊካን ፓርቲ አባላት ሳይቀር ተቃውሞ ቀርቦበት የነበረውና ከመጠጥና ጾታዊ ትንኮሳ ጋር በተያያዘ ስማቸው የሚነሳው ሚኒስትሩ የአሜሪካ ወታደራዊ አመራር ላይ የሚታይ ለውጥ ለማምጣት ያቀዱ ስለመሆናቸው ይናገራሉ። የሚኒስትሩ ሹመት ሴኔቱን ለሁለት የከፈለና በምክትል ፕሬዚዳንቱ ጄዲ ቫንስ ውሳኔ እንዲጸና የተደረገ ነው። 1.3 ሚሊዮን የሚጠጉ ወታደሮች፣ ከ1 ሚሊዮን የማያንሱ ሲቪል ሰራተኞች እንዳሉትና 1 ትሪሊዮን ዶላር የሚሆን ዓመታዊ በጀት እንደሚመደብለት የሚነገርለትን የመከላከያ ኃይል ለመምራት በቂ ክህሎት የላቸውም በሚልም የሚኒስትሩ ሹመት ተቃውሞ የገጠመው ነው። ተጨማሪ ወታደሮች ወደ ሜክሲኮ ድንበር እንዲጠጉ ውሳኔ ያሳለፉት ትራምፕ ግን በመከላከያው ዘርፍ ለማከናወን ያቀዱትን ለውጥ ለማጋፈር ፔት ሄግሴት ሁነኛ ሰው ናቸው ሲሉ ይደመጣሉ። የዩክሬኑ ጦርነት፣ በጋዛና በሊባኖስ ተግባራዊ እየተደረገ የሚገኘው የተኩስ አቁም ስምምነትም የሚኒስትሩን የመጀመሪያ የስልጣን ቀናት የሚያሟሙቁ ሁነቶች ናቸው። የአሜሪካ መከላከያ ኃይልን የሚመለከቱ ተጨማሪ ትዕዛዞች ይተላለፋሉ ያሉት እኚህ ሚኒስትር የሚያስቡት ለውጥ ትልቅ መሆኑን ጠቁመዋል። እስከ 200 ሚሊዮን ዶላር በሚደርስ የአሜሪካ ድጋፍ እስራኤል ውስጥ ተፈብርኮ በአውሮፓውያኑ 2011 በስራ ላይ የዋለው Iron Dome አሜሪካን ከባሊስቲክ፣ ከሃይፐርሶኒክ፣ ከክሩስና ከሌሎች የቀጣዩ ትውልድ የጦር መሳሪያዎች ይጠብቃታል ተብሎ እምነት እንደተጣለበት ያስነበበው ቲፕ ኢንሳይት ውሳኔው አሁናዊ የአሜሪካ ሚሳኤልን የመከላከል ቁመና እንዲገመገም የሚያዝዝ ነው ብሏል። ባለፉት 40 ዓመታት አሜሪካ ለሚሳኤል ጥቃቶች ያላት የተጋላጭነት ስጋት እየጨመረ መምጣቱን የሚያትተው ዘገባው የዶናልድ ትራምፕ ውጥን ከ40 ዓመታት በፊት ፕሬዚዳንት ሮናልድ ሬገን አቅደውት ከነበረው እቅድ ጋር የሚጣጣም መሆኑን ጠቁሟል። ከበቀል በፊት ሞትን ለማስቀረት መታገል አለብን በሚለው መርሃቸው ይታወቁ የነበሩት ሬገን ሀገራቸውን በበቂ ሁኔታ መከላከል የሚያስችላቸውን ስትራቴጂ ነድፈው እንደነበር ይነገራል። አሜሪካውያን የሚያመርቱትን Iron Dome እስራኤል ከታጠቀችው አንጻር የተሻሻሉ ይዘቶች የሚጨመሩበት ሁኔታ ቢኖርም፣ አንድን የሚሳኤል ጥቃት በተገጠመለት ራዳር ተከታትሎና እንቅስቃሴውን አጥንቶ 20 በሚደርሱ ምላሽ መስጫ የሚሳኤል አፎቶች አጠቃለሁ ያለውን የሚሳኤል አረር ዱቄት የሚያደርግ ነው። ምንም እንኳን ይህ የአየር መቃወሚያ ስርዓት በውጤታማነቱ አድናቆት የሚቀርብለት ቢሆንም፣ አሜሪካ ባህር አቋርጦ ይሰነዘርብኛል ስትል ለምትሰጋው የረዥም ርቀት ተወንጫፊ ሚሳኤሎች ጥቃት ግን ሁነኛ መፍትሄ እንደማይሆናት ነው የተጠቆመው። ከጎረቤቷ ደቡብ ኮሪያ ጋር ሆድና ጀርባ የሆነችው ሰሜን ኮሪያ አሜሪካን አጠቃለሁ በሚል በተለያዩ ጊዜያት ስትፎክር የነበረች ብትሆንም፣ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ያላቸው መልካም የሚባል ግንኙነት ግን የጉዳዩ ስጋትነት ላይ ውሃ የሚቸልስ ነው። ለቃላቸው የሚታመኑ በሚል በበርካቶች የሚገለጹትና ቀረጥ እጥልባችኋለሁ በሚለው ማስፈራሪያቸው እየተጠቀሙ ስደተኞችን ከአሜሪካ አስወጥተው ወደ ሀገራቸው እየሸኙ የሚገኙት ትራምፕ በመከላከያ ሰራዊታቸው ላይ እያደረጉ የሚገኙት የለውጥ እንቅስቃሴ የዓለም አቀፍ ግንኙነት ምሁራን deterrence ሲሉ የሚጠሩትና ከነካችሁኝ ዶግ አመድ አደርጋችኋለሁ የሚል መልእክት ያለውን ዘዴ በመጠቀም ሀገራቸውን ለማስከበር ያለሙ ስለመሆናቸው ነጋሪ አያስፈልግም። ምንም እንኳን ትራምፕ በግልጽ ለጦርነት የሚፈልጋቸው አካል ስለመኖሩ ባይናገሩም፣ የሚያስብ አካል ካለም እርምጃዎቻቸውን ተመልክቶ አደብ እንዲገዛ ያስችላል የሚል መደምደሚያ በበርካቶች ዘንድ ተሰንዝሯል።